ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙት ወንድሞቼ አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልኝ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ በመሆን አንድነታችሁን አሳዩኝ እላለሁ። ትናንትና በለቀኩት ቪዲዮ ላይ እጅግ በጣም በጣም እውነት ነው የምላችሁ እምባ እየረገፈ ሁሉ ነው comment ያነበብኩት። እንቅልፌን አጥቼ አንድ comment ሳላነብ ያለፍኩት comment የለም። ከእንግዲህ ተቅሪበን ብዙ comment አለ። ሁሉንም ሳይሰለቸኝ ነው ያነበብኩት። ወላሂ ነው የምላችሁ። እኔ እንጃ የመረቃችሁኝ ምርቃን ምን የምታደርጉልኝ ዱዓ ቀጥታ እኔ ላይ የደረሰ እስከሚመስለኝ ድረስ ማለት ነው። እንደገና ለልጄ ስም አውጡልኝ ብዬ ነበረ። ያወጣችሁ ስም በጣም ተመችቶኛል። ብዙ ስም ቆጥሬ ያለሁኝ እንግዲህ ብዙ ብዙ የተደጋገመውን ስም መርጫ አወጣለሁኝ ኢንሻአላህ ባላህ ፍቃድ። ያው ግን ዱዓችሁ እንደሚደርስልኝ ተስፋ አለኝ። የእውነት እንዲህ አይነት መልካም ሰው ነኝ ወይ ወይም እኔ ከኔ መልካም አይተው ነው ወይስ ነሲቤ ነው? ምን ግራ ተጋብቶኝ comment እስከማነብ ድረስ ማለት ነው። እንግዲህ ኑሩልኝ። የእውነት ነው የምላችሁ ለእኔ መልካም ነገር ያሰባችሁ በሙሉ አላህ መልካሙን ነገር ይወፍቃችሁ። በያላችሁበት ካሰባችሁበት ድረሱ ክፉ አይንካችሁ እላለሁኝ። እኔ ምንም ነገር ሰርቼ ሳይሆን ዝም ብላችሁ ባያችሁ ነው ይሄ ሁሉ ዱዓ የወረደልኝ ማለት ነው። እና ምን እንደምል አላውቅም። ላመሰግን ነው የመጣሁት ሙሉ በሙሉ ኢንሻአላህ። ከዚህ በኋላ ልጄን ታቅፌ የምታወኝ ነው የሚሆነው ባላህ ፍቃድ። እሱ ነው ኃይሉ። ካላህ በታይ ደግሞ ያው ዱአ አድርጉልኝ ብያለሁ። ሁላችሁም ጽፌ አላቅም፣ ዛሬ ግን አልቻልኩም። Comment ሽ ጽፌ አላቅም፣ አይቼ ነበር የምወጣው፣ ዛሬ አላስቻለኝም። እኔ እንጃ ፍቅራችሁ እንደዚህ እንዲያበባ አብቦ እስከሚታይ ድረስ ነው። ብቻ እኔ ምን እንደምል አላቅም። በጣም ደስ ብሎኛል። ከዚህ በኋላ እኔ ለእኔ መኖርም ሆነ አለመኖር ምንም ነገር ለውጥ አያመጣብኝም። በቃ ይሄን ያክል አሳቢና ቤተሰብ እንዳፈራሁኝ ሳቅ በጣም ነው ደስ ያለኝ ወላሂ። እና ብቻ በጣም ነው የማመሰግነው። አላህ ይጠብቃችሁ፣ ካሰባችሁ ድረሱ። ያላገባችሁ አግቡ፣ ያልወለዳችሁ ውለዱ፣ የወለዳችሁ ይደግላችሁ፣ ከክፉ ነገር አላህ ይጠብቃችሁ። እውነት እኔ እንጃ። በነገራችን ላይ እኔ አልሐምዱሊላህ አላህ በዱንያ ላይ ምስክር ሆኖልኛል። በብዙዎች ዘንዳ ተወዳጅነትን አግኝቻለሁ። ከሰው የበለጠ ነገር ሰርቼ አይደለም፣ ከሰው የተሻለ ነገር ሰርቼ አይደለም፣ ምንም ሰርቼ አይደለም። ግን ብቻ አይታችሁ ስለምትተቹኝ ነው። እጅግ በጣም ቃል የለኝም። አመሰግናለሁ ስለ ዱአችሁም። እያንዳንዱ comment ኣችሁን ቁጭ ብዬ ወላሂ ነው የምላችሁ እምባዬ እየረገፈ ነው comment ያነበብኩት ዛሬ። እና ትንሽ ጉንፋን ይዞኛል። እርጉዝ ጉንፋን ይወዳል፣ ያው ተያይዞኛል ማለት ነው። አመሰግናለሁ ለማለት ያክል ነው ዛሬ የመጣሁት። ቪዲዮም አላስረዝምባችሁም። እኔም ያው ልቤን እያፈነኝ ነው ረጅም ቪዲዮ እና ረጅም record ሳደርግ ያው ምን ልበል፣ አላህ ይጠብቃችሁ፣ ሀገራችንንም ሰላም ያድርግልን። እስር ቤትም ያሉ ወገኖቻችንን መፍትሄውን ያወርድላቸው። የእውነት ብዙዎቻችሁ በእኔ ተደስታችሁ መምህሬ ነሽ ጠንካራ ነሽ ያላችሁ በሙሉ እንደውም የበለጠ ጠንካራ እንዲሆን ነው ያደረጋችሁኝ። ወላሂ ብርቱ ሴት እንዲሆን ከዚህ በተሻለ መልኩ እኔ ራሴን እንዲሆንና ራሴን እንዳበረታታ አድርጋችሁኛል። ማለሽ እንግዲህ የልጆች ድምጽ ምዛጅ እያደረገ ነው። ይቅርታ ላለው ለድምጽ ጥራቱ። እና ደግሞ የሆነች ልጅ ከ2 ቀን በፊት ታግታ ለቅቄ ነበረ። እሷ እንዴት ነው የታገተችው? መልስ አልሰጠሽንም ምናምን ብላችሁኛል። ብዙ comment ኦችን እያነበብኩ ነው። በነገራችን ላይ እንደዚህ 2 ቀን comment ያነበብኩበት ጊዜ የለም። አንድ comment ሳያልፈኝ ነው comment እያነበብኩ ያለሁት። ልጅቱ የታገተችው ደማም ነው። ስራ ቦታ ሄዳ በዛው አላስ አልተመለሰችም ማለት ነው። እንዴት አገቷት ለሚለው አለው ልጅቱ አብራርታለች። እንደገና ደግሞ ስልክ ቁጥር አላት። ሰው ካለ እንደዚህ ሁላችንም ተሰሚነትና ያኔ እኔ የበኩሌን ወይም የኃላፊነቴን ልዋጣ ያለ ሰው እኔን ማናገር ይችላል። ልጅቷ የደወለችበት ስልክ ቁጥር አለ። ወይም ኢቃማ ያላችሁ ምንም ነገር ማድረግ ትችላላችሁ። ልጅቷን ካለችበት ችግር ብናወጣት የህሊና እረፍት እናገኛለን ባይነት አለኝ። እና እንግዲህ 2 ወሯ ነው። አሁን ሶስተኛው ወሯ ገብቷል። ያው ትንሽ የሰው ልጅ በሰው እጅ ተይዞ ወራትን ማስቆጠር ከባድ ነገር ነው። በአላህ እጅ መያዝ አላህን ይለመናል። አላህ እንዲምረን ብዙ ነገር ማድረግ እንችላለን። የሰው ልጅ መለመን ደግሞ በጣም ከባድ ነገር ነው። አላህ ካለችበት ነገር ያውጣት እላለሁኝ። እና እየደከመኝ ነው የምትይው ካለሽ እንጂ አስተላልፊ መልእክት አመስግኝልኝ።
ግን የለኝም ግን እስቲ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሸዋዬ ቤተሰቦች ሰላም ናቸው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እኔ ኡሙ ዚክራ ነኝ። ድጋሚ ተገናኝተናል ማለት ነው ከሸዋዬ ጋር። እና እንዴት ናችሁ? ደህና ናችሁ ወይ? አላህ ሀገራችንን ሰላም ያድርግልን። በዱዓ እንረሳሳ ማለት ነው። እና ሸዋዬን ደግሞ አበረታቷት እያበረታታችኋ ነው። ለምታበረታቷት በሙሉ ከልብ እናመሰግናለን። አላህ ይስጥልን። Comment ኣችሁ ምናምን ወላሂ በጣም ያስደስታል ማለት ነው። እና አሁንም ተጎኗ ሁኑ እላለሁኝ። በተረፈ ደግሞ ድጋሚ እንመጣለን በሌላ ቪዲዮ ኢንሻአላህ ማለት ነው።
ኢንሻአላህ።
ኢንሻአላህ በሌላ ቪዲዮ እንመጣለን።
አዎ እንግዲህ ሙዚክራን ታቋታላችሁ። ከትንሽ ቀናቶች በፊት አብረን ነበርን። ቤት
አጋጣሚ ተገናኘን። እንደው አላህ ያኔ ተገናኙ ብሎ ነው እንጂ አሁን አላሰብንም ነበር። ያላሰብነው
ልታርሰ የነበረ የምትመጣው ጊዜ ያዝ ነው ለመውለጃ ሰዓት የነበረ አላህ ፈቅዶት ደግሞ ገብሉ ተገናኘን። ሁሉም ነገር እኛ የጻፍነው እና እኛ ያሰብነው ሳይሆን አላህ የጻፈው ስለሆነ የሚሆነው።
በዚህ ራሱ ማየት ይቻላል። እኔ ምክንያቱም አላሰብኩትም አሁን እንመጣለሁ ብዬ አላሰብኩትም ነበር።
ወላሂ እና ይህን ይመስላል ማለት ነው። ዘመዶቼ ወገኖቼ፣ አላህ ይጠብቅልኝ ከክፉ ነገር አላህ ይሰውራችሁ፣ ክፉ ነገር አላህ ያዝላችሁ። ይሄ ነው መልእክቴ። እኔ ዛሬ ሌላ መልእክት ኑሮኝ አይደለም። ያው የልጅቷ ጉዳይ ግን እንዴት ታገተች ላላችሁት አበሻ አይደለም ያገታት፣ የውጭ ዜጋ ነው። ስራ ቦታ ሄዳ ነው የደበቋት። ልጅቷ በህይወት አለች። ራሷ ስልክ ደውላ ባካችሁ ከዚህ ውስጥ አውጡኝ ብላለች። እንደምንም ብንሞክርና ካለችበት ቦታ ብናወጣት የተመረጠ ይሆናል ማለት ነው። ያው መቼም እኛ ከተባበርን የማንችለው ነገር የለም። እኛ ራስ በራሳችን ከተሳሰብን ብዙ ነገር ማድረግ እንችላለን። ያው ሁላችሁም ችላ ሳትሉ ብትተባበሯት አድራሻ አለኝ፣ ያለችበት ስልክ ቁጥር ምናምን አለ። ያው በስልክ ቁጥር ደግሞ ኢቃማ ያለው ሰው ለሾርጣ ያኔ አመልክቶ ሾርጣ ያለችበትን ቦታ ማወቅ ይችላል ማለት ነው። ይህን ይመስላል እህቶች። ሴት ልጅ በሰው ሀገር ላይ ስንኖር ብዙ ፈተናዎች እናሳልፋለን። ብዙ እህቶች ራሱ እኔም ታግቼ ነበረ፣ እኔም እንደዛ አጋጥሞ ነበር የሚል መልእክት አይቻለሁኝ። አንድ ነገር እኛ ላይ ብቻ ሲደርስ ሳይሆን ሳይደርስ ነው መጠንቀቅና ማወቅ ያለብን። አልሆነ ስራም ስንሄድ እንደው ወላሂ ብንጠነቀቅ ጥሩ ነው። Location ም የቤት location መላክ፣ እኔ በነገራችን ላይ ያው ከ7 ወር በፊት እንደዛ እኔም አጋጥሞኛል። ያው እንደ ቀልድ ታለፈ አልሐምዱሊላህ። ለእኔ ግን እኔ ውስጥ ግን አይረሳም፣ መርሳት እራሱ አልችልም። እና ይቺ ልጅ ያለችበት ቦታ በጣም አሳሳቢ ነው። ሰው ካለ ስልክ ቁጥር እሰጣለሁኝ፣ ማናገር ትችላላችሁ፣ አናግሩኝ። ያው ቤተሰብ ልጅ የሞተች ብላ እናትም የሆነችበትን ቦታ ያደረሰችበትን ነገር ሰምታችኋል። እናትየቱ አሁን የምታውቀው እስር ቤት እንዳለች ነው እንጂ እንደዚህ አይነት መከራ ውስጥ እንዳለች አታውቅም። ሁላችሁም ይህንን record የምትሰሙ በአላህ እንደው የኔ እኔ እችላለሁ፣ እኔ ረዳታለሁ የሚል ሰው ካለ ብንረዳት ካለችበት ችግር ብትወጣ የህሊና እረፍት ይኖረናል። የእኛ ዕጣ ፈንታ የነገ ምን እንደው አናቅም። ወጥቶ መመለስ ከባድ ነገር ነው። አላህ ከእንዲህ አይነት ነገር ይጠብቃችሁ ይጠብቀን እላለሁኝ። ያው ቪዲዮ እየረዘመባችሁ ነው፣ አፉ በሉኝ። ለነበረን ጊዜ በጣም አመሰግናለሁ። ጊዜያችሁን መጽዋት አድርጋችሁ ስለምትከታተሉኝ እጅግ እጅግ አድርጌ ከልብ አመሰግናለሁኝ። ያው አላህ የተቸገረን ሁሉ ከጭንቅ ያውጣው፣ መጥፎን ነገር አላህ የያዝልን እላለሁኝ። በቃ ኑሩልኝ፣ ክፉን ነገር አያሰማችሁ፣ ከክፉ ነገር ሁሉ እሱ በጥበቡ በኃይሉ ይሰውራችሁ፣ ይደብቃችሁ። አላህ ከደበቀ ሁሉንም ነገር ይችላል። ችሎታ አለው እሱ፣ ችሎታውንም አሳይቶናል። እዝነቱንም እንዲያሳየን ሁላችንም ዱዓ እናድርግላለሁኝ። ያው ያለው ነገር ይሄን ይመስላል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።